ከሪም ገማል እባላለሁ። ያው ክልስ ነኝ፣ half ኢትዮጵያ half የመን፣ ግን ሳውዲ አረቢያ ላይ ነው የተወለድኩት። ያው እዛ ነው high school ምናምን የጨረስኩት እና ከዛ በኋላ የመን ኖር ነበረና ዩኒቨርሲቲ ላይ እየተማርኩ ምናምን ያው ሶስተኛ ዓመት ምናምን ስደርስ ዩኒቨርሲቲ ላይ ጦርነት ጀመረ። ከዛ በኋላ ኢትዮጵያ ላይ መጣን። አሁን ኢትዮጵያ ላይ አምስተኛ ዓመቴ ነው እና አልሐምዱሊላህ አሁን አንዳንድ ቢዝነሶች ምናምን ጀምረናል። ኢትዮጵያ ላይ አሪፍ አሪፍ ስራዎች ላይ እየሰራን ነው። ፈጣሪ ይመስገን።
በ5 ዓመት ውስጥ ኢትዮጵያ እንዴት አገኘሃት? በቆይታ?
የሚገርምሽ ነገር እኔ የዛሬ አስራ ምናምን ዓመት መጥቼ ነበረ ኢትዮጵያ ላይ፣ 15 ወይም አስራ ልጆች ሆነን ማለት ነው። ምናልባት እድሜ በዛ ሰዓት 12 13 ምናምን ነበረና ኢትዮጵያ ላይ ስንመጣ የድሮ ማቃት ኢትዮጵያ ነበረ። አሁን ግን ተቀይራብኛለች። የዛሬ 5 ዓመት ወይም የዛሬ 8 ዓመት ስመጣ ምናምን በጣም ተቀይራለች ኢትዮጵያና በጣም አሪፍ ሆናለች። እውነት ለማውራት ትንሽ ፎቆች ምናምን ወደ modern ምናምን እየሄደ ነው እና አሪፍ እየሄደ ነው ይመስለኛል እንደዛ።
ወደዚህ ስራ ከመግባት በፊት ምን ምን ስራዎችን ሞክረሃል እዚህ ኢትዮጵያ ውስጥ?
ብዙ ስራዎች ሰርቻለሁ። Training ሰርቻለሁ። ቋንቋ ማስተማር ማስተርጎም ሰርቻለሁ። ያው ትናንሽ የሆኑ ነገር ቲቪ ላይ acting ምናምን ሰርቻለሁ። ሌላ ምን አለ ደግሞ ሬስቶራንት ላይ some business፣ ምናልባት ደግሞ ትንሽ የጥበብ ነገሮች ምናምን ወይም ይሄ የፊልም ኢንዱስትሪ ምናምን እንደ assistant director ሰርቻለሁ የሆነ international ፊልም ጋር። በቃ እነዚህ ናቸው።
ምን ፊልም ላይ ሰራህ?
የኢትዮጵያ ፊልሞች የመጨረሻውን ብነግርሽ ይሻላል። አንድ አሪፍ ፊልም የሰራሁት ብለው አሪፍ ዳይሬክተር ጋር ነበረ። ዳይሬክተር ዘሪሁን የሚባል። ፊልሙ ምን ነበረ? በህግ አምላክ።
Okay።
ወላሂ ታውቂያለሽ እንደ experience ምናምን ደስ ይልሻል። ያው ደግሞ የ art fan ምናምን ከሆንሽ art ኡን ስታደርጊ ምናምን ትንሽ ደስተኛ ትሆኛለሽ ምናምን ስልሽ እኔ ኢትዮጵያ ስመጣ ነው ራሴን ወደ art የገባሁት ወይም ወደ art influence ሁኜ ምናምን የገባሁት እንጂ ህይወቴ ላይ አስቤበትም እሆናለሁ ወይም ፍላጎትም ምናምን አልነበረኝም። እውነት ለማውራት ግን ራሴን እዛ ካገኘሁ።
አማርኛ በጣም ጥሩ ነው። እንዴት ልትለምድ ቻልክ?
ሲጀምር መጀመሪያ ላይ ብዬሽ ነበረ ክልስ ነኝ። ያው ትናንሽ ቃላቶች ምናምን ልችል ነበረ፣ ያው የምንላቸው ነገሮች በአማርኛ ምናምን ማለት ነው። ግን ከዛ በኋላ ደግሞ ኢትዮጵያ ላይ ስንመጣ ያው 5 ዓመት ማለት ብዙ ናት። ታወሪያለሽ፣ ሰው ጋር ትገናኛለሽ፣ ትጫወቻለሽ፣ ምን ትያለሽ ምናምን በቃ አሪፍ ነው።
እንጂ ተምረህ አይደለም እንጂ ትምህርት ቤት ሄደህ?
ነው፣ እኔ ቋንቋ የፈታሁት ምናምን በአረብኛ ነው። ከዛ በኋላ international school ነው የገባሁት እንግሊዘኛ እየተማርኩ ምናምን። ከዛ በኋላ French ም ትንሽ ንማር ነበረ። አማርኛ ያን ያህል አልነበርኩም እውነት ለማውራት። ከዛ በኋላ ኢትዮጵያ ላይ ስመጣ እንደውም ኢትዮጵያን በደንብ አድርጌ የአማርኛ ቋንቋ በደንብ አድርጌ ሳላቅ ቻይንኛ እየተማርኩ ነኝ። ባይገርምሽ የቻይና ቋንቋ ምናምን
አጠቃላይ ስንት ቋንቋ ትችላለህ?
ብዙ አይደለም። Perfect ካልሽ ሶስት እውነት ለማውራት Arabic፣ English እና Amharic በእኔ እችላለሁ በምለው ማለት ነው። እኔ በራሴ በምማምንበት። ግን French እና Chinese በከባድ ቋንቋዎች ናቸው። ደግሞ መከታተል ምናምን ምናምን አለብሽ ሁሌ update እያረግሽ ምናምን።
ወደዚህ ቢዝነስ ወደ ምግብ ቤቱ እንዴት እንደገባ ነው?
ትንሽ family ናቸው ያሰቡበት ይሄን ቢዝነስ እዚህ ለመግባት፣ ሬስቶራንት ለመክፈት ማለት ነው። እና ከፈቱት ሬስቶራንቱና አሪፍ ነው። አሁን ገና የሚገርምሽ አንድ አመት አልሞላንም። ሰዎች በጣም ወደውታል። የመን ኪንግስ፣ የመን ኪንግስ፣ የመን ኪንግስ እያሉ ምናምን ይመጣሉ ከሁሉ ቦታ ምናምን። ብዙ የ social media ጓደኞች ምናምን just post እያደረጉ ምናምን ይላላካሉ። በጣም ደስ ይላል። ስልሽ የሆነ ነገር succeed ስታገኝ ምናምን ትንሽም ነገር ቢሆን ምናምን ደስ ይልሻል መጨረሻው ላይ ምናምን። ገና አሁን አንድ አመት አልሞላንም ይሄ ቢዝነስ ላይ ማለት ነው። Yeah፣ እና ግን አሪፍ እየሄደ ነው እስካሁን ድረስ። Even በአሁን ጊዜ ታውቂያለሽ እኔና አንቺ ማስክ ለባብሰን ምናምን ምናምን ሁነን ነው የምናወራው እና ሰው ሁላ ፈርቷል ምናምን፣ ግን still አልሐምዱሊላህ ሁሉ ነገር አሪፍ ነው።
ረመዳን እንዴት ነው ታዲያ?
ወላሂ ረመዳን ታውቂያለሽ ደስ የሚል ወር ነው። እኔ እንጃ እኔ ረመዳን ላይ በጣም ረካ እላለሁ፣ ደስ ይለኛል። ለምን እንደሆነ እኔ እንጃ፣ ሌላ ሰው እሆናለሁ። ምናልባት ስለምጾም፣ የሰው ልጅ ሲጾም እንደሚቀየር ታውቂያለሽ። ወይም በጣም aggressive ይሆናል ወይም በጣም እኔ እንጃ ሊሆን ይችላል። እውነት ለማውራት aggressive ነው የሚያደርገኝ፣ ግን ቢሆንም ሰውነቴ ምናምን በጣም ደስ ይለኛል ስልሽ እንቅስቃሴ ምናምን ብዙ ስንቀሳቀስ ምናምን በጣም ነው ደስ የሚለኝ።
ያው ኮሮና ቫይረስም መጥቷል። ሁላችንም በቤት ነን ያለነው እና አሁን ደግሞ ጾም ነው እና ከቢዝነሱ ጋር እንዴት ነው? ቢዝነሱ ላይ ያመጣው ነገር አለ?
Affect ሊያደርግ ይችላል እውነት ለማውራት፣ ግን የሰው ልጅ በየሆነ ነገር ምናምን ቶሎ እጅ ማንሳት ነው ወይም እጅ መጣል ወይም ምንድን ነው የሚባለው? እኛ እዚህ ጋር ሬስቶራንት ላይ ሁሉም waiter ኦች ያሉት ማስክ እንዲለብሱ እናደርጋቸዋለን። Waiter ኦች ብቻ አይደለም፣ ሁሉም እንትኖች I think general manager ኡ ይነግራቸዋል እንዴት እንዴት እንደሆነ። ሁሉም ማስክ ይለብሳል፣ ጓንት ይለብሳል። Plus ደግሞ ትኩሳት ምናምን ይታያሉ customer ኦች ምናምን ሲገቡ አንዳንዴ ነው፣ ግን እሱ ያው እንደዛ እናደርጋለን። እና አንቺ affect ወደኛ directly ካልሽ ወደኛ ብቻ አይደለም effect ኡ ስልሽ ወደ ሁሉ ሰው ነው effect ያለው። እና የሰው ልጅ ራሱን እየጠበቀ መኖር ነው እድሜ እስካለው ድረስ ስልሽ። ሲጀምር እኛ ክልሶች ነን። Like father አሁን half የመን half Ethiopian፣ mother ም እንደዛው half የመን half ኢትዮጵያ። Okay፣ ከዛ በኋላ እዛ ጋር ችግር ምናምን ሲፈጠር ምናምን እዛ ጋር ምን ታደርጊያለሽ? ችግር ምናምን ከተፈጠረ ምንም አታደርጊም። Just ለቀሽ መሄድ ወደ ሌላ ቦታ ምናምን። ያው የእኛም ታውቂያለሽ የረመዳን ታሪክ ወይም ክፍለ ዘመን የሚባለው ክፍለ ዘመን 2020 ከሆን በፈረንጆች እኛ 1441 ነን አልኩሽ። እና ምንድነው ትርጓሜው? ክፍለ ዘመኑ ስም ማለት ሂጅራ ማለት ነው። ሂጅራ ይባላል። ሂጅራ ማለት ደግሞ ምን ማለት ነው? Like migration አው immigrate ወይም ደግሞ like ወደ ሌላ ቦታ ለመሄድ ምናምን። እኛም በዚህ ነው በዚህ አይደለም፣ ኧረ በስንት ዓመት በፊት እንደዛ አደረግን። Like migrate አደረግን፣ ከየመን ወደ ኢትዮጵያ መጣን። Like ግን ሁለቱም ሀገሮቻችን ናቸው። Like እዚህ ጋር ችግር ካለ ወደ ሌላው ትሄጃለሽ።
ለአንተ ምቾት የሚሰጥ የት ብትሆን ነው?
ለመመለስ ዘር፣ ሃይማኖት ምናምን ይሄ ሌላ ደግሞ ምንድነው ብሔር ምናምን የሚባሉ ነገሮች አገርነትም ጭምር አሪፍ ነገሮች ናቸው ምናምን። ግን እኔ more ለ humanity ወይም ለእነዚህ ነገሮች ነው more ትኩረትና ምናምን የምሰጠው እንጂ አሁን ይሄ ሰው ከየት ሆነ፣ ከምን ሃይማኖት ሆነ፣ ከምን ሆነ ብዙ እንትን አላረግም። Just ሰው ነው እንደኔ ምናምን እና ሙስሊምም ብሆን እንደውም ሃይማኖቴን በጣም የምወድ አይነት ሰው ነኝ። ግን ሰው እኛም ሰው ነን በሚል ጥሩ ነገር መሆን አለብን ለሰው ልጅ ብቻ ብዬ ነው የማስበው። Okay፣ ያው ሰዎቹ ከኮሮና ምናምን ራሳቸውን እንዲጠብቁ እነዚህ እነዚህ ነገሮች ነው የምመክረው ስልሽ ምን አይነት ጥላቻ እንደሆነ ይሄ ኮሮና የሚባለው ማንም አያውቅም ስልሽ ሁሉንም ዘር አይለይ ምን አይለይ ዝም ብሎ የሰው ልጅ እየገደለ ነው። ኢትዮጵያ ላይ እውነት ለማውራት እስካሁን ድረስ ደህና ነው፣ ፈጣሪ ይመስገን። ያው በሱ ኃይል ነው እንጂ እስካሁን ድረስ ያለነው እኛ ኃይል የለንም፣ አቅም የለንም ታውቂያለሽ። ግን ይመስገን ፈጣሪያችን እስካሁን ድረስ በመጠበቁ ማለት ነው። ጠብቀን ፈጣሪ እንላለን በዚህ ረመዳን። ግን እኔ እንጃ አሁን ራሱ ሰዎች ብትጠይቂ ምናምን ራሱ ይሄ ኮሮና ምንድን ነው ምናምን ሁላቸው እንደ ሳይንቲስት ሆነው ነው የሚያወሩሽ ወይም እንደ ዶክተሮች ምናምን እጅህን ታጠብ፣ እንደዚህ አድርግ፣ ማስክን አትያዝ፣ ፀጉርን አትንካ ምናምን አድርግ አሉ ብዙ ነገሮች። ግን እውነት ለማውራት ብቻ አሳጥሬም ብዙም ከማውራም ምናምን ፈጣሪ ብቻ ይጠብቀን ብንል ሁሉ ነገር ይተካል ብዬ አስባለሁ።
እሺ፣ አመሰግናለሁ።
እኔ ነብዩ በለጠ እባላለሁ። የዚህ ሞለከል የመን ሬስቶራንት ማኔጀር ነኝ። ያው ያለውን ነገር manage የምናደርገው በጋራ ቢሆንም ያው እኔ እንደ management part ኡን እኔ የምመራው። እኛ ያው የምንሰራው የየመኖችን ምግብ ነው። የመኖች በምግብ አሰራር በአረብ ሀገር ላይ በጣም የታወቁ ናቸው። ምግባቸውም ጥሩ ጣዕም አለው። ብዙም አብዛኛው የአረብ ሀገር የየመን ምግብ ነው የሚመገበው። እኛ ደግሞ የምናቀርባቸው ምግቦች የአጠቃላይ የየመን ትልቅ ሀገር ነች። የዛን አካባቢ ባህላዊ ምግቦችን ነው የምናቀርበው። አንደኛ የዕለት ተዕለት ምግብ አላቸው። ያ የዕለት ተዕለት ምግባቸውን እዚህ እናመጣዋለን። ለምሳሌ ማንኛውም የመኒ ሳይበላው የማይውለው ፋሳ አለን፣ ሳልሳ የሚባል ምግብ አለን። ይሄ ሳልታ ፋሳ በቱና በዶሮ በተለያየ ነገር የሚሰራ ትኩሱን እየፈላ፣ እንደውም እዚህ እኛ ጋር ትንሽ ያው ሁኔታው አልተመችም እንጂ እነሱ ሀገር ላይ ፊት ለፊት አስፋልት ላይ ነው፣ ፊት ለፊት አደባባይ ነው እየፈላ ምግቡ የሚቀርበው። ያ ሲቀርብ ደግሞ በተጓዳኝ ጎን ለጎን መለዋ ኮብዙ ይሰራል። ዳቦው እዚሁ ነው የሚመረተው። Fresh ነው አብሮ የሚቀርበውም ቂጣ የሚቀርበው fresh ነው። ሌሎች ደግሞ ከሩዝ ጋር የሚቀርቡ ምግቦች አሉ። ለምሳሌ መንዲ አለን፣ ዙርቢያን አለን፣ አኒድ አለን፣ ቡርማ አለን እና የመሳሰሉ የተለያዩ ከስጋ የሚሰሩ አሉ። ከዶሮ የሚሰሩ እንደ ሀኒድ መሽውያት አሉ። ጥብሳ ጥብሶች የተጠበሱ ነገሮች አሉ እና ሌሎችም ሸዋርማ አለን። ከሰዓት በኋላ እነሱ ሀገር ላይ ከሰዓት በኋላ እንደ መክሰስ ሰዓት ላይ በየመንገዱ ላይ የምታገኘው ምግብ ነው። እነሱ አሉን ማለት ነው። እነዚህን serve በ package ሙሉ ፓኬጅ አድርገን ሙሉ አቅርቦት አዘጋጅተን ሙሉውን እያቀረብን ነው የምንገኘው። ረመዳን ለየት ያለ እንትን ነው፣ ለየት ያለም ወር ነው። አንደኛ ይሄ ወር የጾም ወር ነው። በዛ በእነሱ ሀገር ቀን ላይ ምግብ አይበላም። ምንም አይነት አቅርቦት የለም። የምግብ አቅርቦት ያው ከፍጡር በኋላ ነው እና ፍጡር ላይ የሚቀርቡት ምግቦች በጣም ለየት ያሉ ናቸው። ለምሳሌ ሽፎት የሚባል በእኛ ሀገር እንጀራ እና እርጎ በሚባል ደረጃ ቢሆንም የእነሱ ለየት ይላል። እንጀራውም ልዩ ነው። እርጎ ከእርጎ ጋር አብሮ ተፈትፍቶ ቀዝቅዞ ከተለያዩ አትክልቶች ጣል ጣል ተደርጎበት ቀዝቅዞ የሚቀርብ ነው። በጣም ጣፋጭ ማለት ጣፋጭ ስልሽ ስኳርነት ያለው ሳይሆን ተወዳጅነት ያለው ምግብ ነው። ሌሎች ሳምቡሳዎች አሉ። ጣህሚያ የሚባል አለ። ጣህሚያ በየመንገዱ የሚሸጥ ነው። ሙሐለቢያት አሉ፣ ጣፋጮች፣ እነዚህ በ sweets የሚባሉት እነዚህ ጣፋጭ ምግቦች፣ ሀለዋ፣ ጁሶች አሉ። የተለያዩ አይነት ጁሶች በፍጡር ሰዓት ላይ የሚቀርቡ፣ ቴምር አለን። በቴምር የሚሰሩ ደግሞ የህንድ ጁስ አለን እና እነዚህን መሰል የተለያዩ አይነት ምግቦች በረመዳን የምናቀርባቸው አሉ። እነዚህ ፍጡር ላይ የምናቀርባቸው ነው። ፍጡር በሁለት ነው የሚከፈለው። የመጀመሪያው ፍጡር ነው። አዛን ሲያደርግ የሚፈጠር ፍጡር አለ። በቀለል ያለ ምግብ ያው በጾም የዋለ አንጀት ስለሆነ ቀለል ባሉ ምግቦች መጀመሪያ ይፈጥርና ከዛ በኋላ ደግሞ አሻ አለ፣ እራት አለ። እራት ልክ በዘወትር ቀን እንደምንሸጠው ሙሉ ፓኬጅ ያው ከሩዝ ጋር ቅድም የጠቀስኳቸው ምግቦች ለራት ይቀርባሉ። ፍጡር ግን ለየት ያለ ነው። ቅድም እንዳልኩሽ ቀዝቀዝ ባሉ ምግቦች፣ ቀዝቀዝ ባሉ ጣፋጮች፣ ቀዝቀዝ ባሉ ነገሮች፣ እንደዚህ ቀለል ባሉ ነገሮች የሚከናወን ለየት ያለ ምግብ ነው። እውነት ነው። አሁን ካለንበት አስከፊ ወቅት ጋራ አጣጥመን ነው ስራችን እየሰራን ያለ ነው። ይህንን ደግሞ የአዲስ አበባ ከተማ የቦሌ ክፍለ ከተማ የመድኃኒትና ምግብ ቁጥጥር ያውቁታል። እነሱ በሰጡን አቅጣጫ መሰረት እና በደብዳቤ በሰጡን አቅጣጫ መሰረት ማህበረሰቡ በምን ያህል ሜትር ተራርቆ በምን ያህል table ላይ በአንድ table ላይ ሶስት ሰዎች በ1 ሜትር ቢያንስ ልዩነት ከተቻለ በ2 ሜትር ልዩነት ሆነው አገልግሎቱን እንዲያገኙ በሰጡን መሰረት የነበረንን አገልግሎት የጠረጴዛዎቻችንን ወንበሮቻችንን ቀንሰን፣ ያው እንደምታውቂው ሁለት ቦታ ነው ሬስቶራንታችን ያለው፣ ጎን ለጎን ነው። በሁለቱም ቦታ ላይ እንትን ብለናል። ያው አቅርቦቱ እያካሄድ ነው በእነሱ መመሪያ በሰጡን መመሪያ መሰረት። በተመሳሳይ ከሰጡን መመሪያዎች ውስጥ አንዱ በአረብ ሀገር ላይ የሚታወቀው የመጅልስ አመጋገብ አለ። ጀልሳ መሬት ላይ ቁጭ ተብሎ በ group የሚበላ ምግብ አለ። እሱን እኛ አሁን አንሰጥም። ምክንያቱም ሰዎች ከመጠን በላይ ስለሚሰባሰቡ ስለሚቀራረቡ ኃላፊዎቹ በሰጡን መሰረት አራርቀን በጠረጴዛ በሬስቶራንታችን ብቻ ነው ይሄን አገልግሎት እየሰጠን ያለው። ከዚህ በተጓዳኝ ለማንኛውም customer ኦቻችን በር ላይ ሲገቡ የሳኒታይዘር እጃቸው ላይ ሳኒታይዘር በማድረግ እንዲሁም ሙቀት መለኪያ አዘጋጅተን ሙቀታቸውን እየለካን ነው የምናስገባው። የ customer ማንኛውም customer እኛ ጋር የሚገባውን ሙቀት መለኪያ ገዝተናል። በዛ በሙቀት መለኪያ መሰረት በተቻለን አቅም ያው ከባለሙያዎች ሄደን ሰልጥነን መተናል። በተወሰነ መልኩ ምን ያህል ዲግሪ ሲኖረው አንድ customer ታሟል፣ ምን ያህል ዲግሪ normal ነው ምናምን የሚለውን ነገር idea ውን ስለወሰድን በዛ መሰረት ሰራተኞች አዘጋጅተን ሳኒታይዘርና የሙቀት መለኪያ በር ላይ አድርገን በዛ ነው እየተጠቀምን ያለ ነው። አሁን እኛ እዚህ መጥቶ ለሚጠቀሙ customer ኦቻችን ያው እንዳልኩሽ በተሰጠን መመሪያ መሰረት እናስተናግዳለን። በተመሳሳይ ደግሞ የቤት ለቤት ቅበላ አገልግሎት ይባላል ወይም delivery service ከተለያዩ ድርጅት ለምሳሌ 68 10 ላይ ማንኛውም customer ደውሎ ከየመን ኪንግ ሬስቶራንት ምግብ እፈልጋለሁ ቢል ያለበት ድረስ ምግቡ ይቀርብለታል ማለት ነው። እሱ የ delivery አገልግሎቱን የ5% ብቻ ነው የሚጨምረው እንጂ ቤቱ ድረስ እናቀርብለን። በተመሳሳይ ደግሞ የትም delivery የሚባሉ ታዋቂ delivery አገልግሎት ሰጪዎች አሉ። ከነሱ ጋርም በተመሳሳይ እንሰራለን። ከሌሎችም ጋራ እንሰራለን። እኛም ቢሆን ቀጥታ ስልካችን የተለያዩ pamphlet ኦች በትነናል። የተለያዩ ነገሮች አዘጋጅተን ለ customer ኦቻችን በየዕለቱ የምንበትናቸው pamphlet ኦች አሉ። በዛ ላይ በተጠቀሱ ስልክ ቁጥሮች ከደወሉልን እዚህ ሆነን ቀጥታ ባሉበት ቤታቸው ድረስ እንሰጣለን። ይሄ ደግሞ በአሁኑ ሰዓት ላይ በጣም ተመራጩ ነገር ነው። ሰዎች አንደኛ ቤታቸው ነው የተቀመጠ ያሉት፣ ሁለት ያው በሽታውን ለመከላከል ደግሞ መጨረሻው አማራጭ የሚባለው part ነውና በዛ መሰረት እዛ ድረስ እየሄድን እንሰጣለን። አድራሻችን፣ ስልክ ቁጥራችን በምንበትነው pamphlet ላይ ለሁሉም customer ኦች pamphlet እንበትናለን። በዛ ከደወሉልን immediately ቤታቸው፣ ቢሮአቸው፣ ቢሮም ሆነው የሚሰሩ ሰዎች ሊኖሩ ይችላሉ። ቤትም ሆነው የሚሰሩ ሰዎች ይችላሉ። ምሳቸውን በሚገባ፣ የፍጡር ሰዓታቸውን በሚገባ። በነገራችን ላይ የኛ customer የሙስሊሙ ማህበረሰብ ብቻ አይደለም፣ የክርስቲያን ማህበረሰቡ በጣም customer ኣችን ነው። በጣም የኛ customer ኦች ክርስቲያን ማህበረሰቡ ከኛ ጋር ተጠቃሚ ነው። ስለዚህ ምሳ ሰዓት ላይ የሚፈልጉ ሊኖሩ ይችላሉ። ማታ ላይ ደግሞ ለፍጡር ሙስሊም ማህበረሰብ ሊፈልገን ይችላል። ለሁሉም ተደራሽ ለመሆን ያቺን ነገር አዘጋጅተን ለሁሉም ሰዎች እንትን ብለናል ማለት ነው።
እኔ ስሜ አዩብ፣ ቻይንኛ ስሜ ሲሻም፣ አማርኛ ስሜ ኢዩብ፣ አዩብ፣ አዩብ።
እዚህ እንዴት ልትመጣ ቻልክ?
እኔ እዚህ በመጀመሪያ የስራ እዚህ መጣ። በኋላ አሁን አዲስ አበባ ዩኒቨርሲቲ students
እየተማርክ?
የተማሪ።
ትምህርት እንዴት ነው?
ትምህርት ቆንጆ ነው። እኔ አማርኛ ትንሽ ትችላለህ፣ ብዙ አይደለም። I'm the first customer of this restaurant. And when I first enter into this restaurant, that is the opening ceremony. The opening ceremony of this restaurant is last year. When I enter into, they give free food for every customer for the opening ceremony. After that, I fall in love with the Yemen food, the Arabic food, because this is the name of the restaurant is Yemen King and the Arabic restaurant. Before I didn't eat too much about, I don't have knowledge about the Yemen cuisine, Yemen food. But after I taste this food, I really fall in love with this food. They have special soup, they have special chicken, roasted chicken, roasted beef, roasted mutton. So they have the variety of the food. So I really appreciate the food what they are served to us. So after that, I often come to this restaurant if I have time. But for this special time, I think I'm not often come here because you know the COVID-19 is very serious. But I think the Ethiopia government give a very, very good measure. So the people of the who got this disease is not very high rate. So and also during this time is the Ramadan time of Muslim, Ethiopia Muslim. So during this holy Ramadan, my friend also today invite me to come to this restaurant, have iftar. So I feel very happy.
ያው ራሱ ይሄ ተኑር ይባላል። እዚሁ ኢትዮጵያ ውስጥ ነው፣ ቀጨኔ አካባቢ ላይ ነው። ኢትዮጵያውያን ናቸው የሚሰሩት።
ውጪ ዶሮ ከውጭ ሀገር ነበር የምናመጣው። አሁን ግን እዚሁ ራሳችን ይመረታል። ዋናው ውስጡ መጋገሪያ ማለት ነው። እሺ፣ አንድ
ብዙም አያቃጥልም። ስለ ልምድ ስላለን ብዙ ጊዜ ስለለመድን መጀመሪያ ጊዜ ነበር። አሁን አያቃጥልም። ቆይተዋል፣ በጣም ቆይተዋል። ወደ 5 ዓመት አካባቢ እዚሁ ነው። አይደለም፣ እዚህ ከተከፈተ አመት ነው መሰለኝ። እዚህ ቤት ስራ አሪፍ ነው።
ዙርቢያን ይባላል። ይሄ ዙርቢያን በየመኖች ሀገር ላይ በጣም ታዋቂ ነው። በተለይ ደቡብ የመኖች የሚጠቀሙት ነው። ዋናው ሼፍ ይሄ ነው። ይሄ ሼፍ ያው በዚህ ምግብ ላይ የታወቀ ነው። ያው ሼባኒ ማንኛውም ሀገር የመንን የጎበኘ ሰው መጣመ ሼባኒ ሁሉም ያውቋል። ከዛ የመጣ ነው። እንግዲህ እንደምታየው ከበግ ስጋ የሚሰራ ነው። ከበግ ስጋ የሚሰራ ነው። ያው ጣፋ እሱ ብዙ እንግዶቻችን በዚህ ምግብ ያውቁናል። የኛን ሬስቶራንት በተለይ በዛ መልክ ነው። ቦርማ ማለት ከመረቅ ጋር የሚሰራ በእኛ ሀገር ቅቅል እንደምንለው ግን የነሱ ለየት ይላል። ከበግ ስጋ የሚሰራ ነው፣ እንደ ቅቅል የሚሆነው። ያኛው ሀኒድ ነው። ቅድም እንደገለጽ ነው ሀኒድ ነው። ቅድም በዛ ልጁ ሲያወጣ ያየነው ምግብ ነው። ይሄም የኛ ቤት በዚህ ምግብ በጣም ይታወቃል። ዙርቢያን ሲወጣ በዚህ መልክ ነው ዙርቢያን ለእንግዶቻችን የምናቀርበው። እቺ ግማሽ ነች። ግማሿን ማንኛውም ሰው እንግዲህ አንድ ሰውም ይበላዋል አንዳንድ ቀን። ይሄ ሙሉ ነው፣ አንድ ነው። እቺ ግማሽ ነች። ብዙ ሰዎች አንዳንዴ ብቻቸውን ሲመጡ በደንብ አቀላጥፎ ይበሉታል። አንዳንዴ ለሁለት ሰው ይበሉታል። ይሄ ለሶስት ሰው ለምንም የሚበቃ ነው። መረቁም ደግሞ በጣም ለሰውነት ጠቃሚ ነው። የሚቀርበው ከአብሽና ከተለያዩ ሰሐወኮች አሉ፣ ከነሱ ጋር ነው የሚቀርበው። ሩዝ አለው። ማንኛውም ጊዜ ሲቀርብ ሩዝ አብሮ ይቀርባል። ይሄ ሩዝ ከዚህ ከምግቦች ጋር ይቀርባል። ሩዝ ይሄ ደግሞ ሙሸክል ፎርን ነው። በፎርን ውስጥ ወይም ደግሞ በ oven ውስጥ የሚበስል የተለያየ አይነት አትክልት ነው። በጣም tasty ነው። ብዙ እንግዶቻችን ይሄ ምግብ ይወዱታል ማለት ነው። ይሄ ደግሞ ግማሽ ሆኖ ሲቀርብ ዙርቢያን በዚህ መልክ ነው የሚቀርበው። ግማሽ ዙርቢያን ሆኖ ሲቀርብ ያው የሚያዘጋጁት ሼፎች እነሱ ናቸው። እነዚህን ጁሶች አዘጋጅቶ ለእንግዶቻችን እናቀርባለን። ይሄ በረመዳን ቅድም በ interview የገለጽኩት መሀለቢያ የሚባለው በዚህና በዚህ መልክ ነው የሚያቀርበው። ይሄ መሀለቢያ ነው ለረመዳን። ይሄ jelly ነው። ይሄ jelly ነው። በዚህ በረመዳን የጾም ወራት የምናቀርበው አገልግሎት ነው። እነዚህ ግን በየቀኑ በየቀኑ ከኛ ጋር ያሉ ናቸው ማለት ነው።